ከሰሞኑ በአማራ ክልል ሰሜን ሸዋ ዞንና አካባቢው በደረሰው ጥቃት ንጹሐን ተገድለዋል፣ ንብረታቸው ላይም ጉዳት መድረሱ ይታወሳል። በቅርቡ የተፈጸመውንና ከዚህ በፊትም በወለጋና በመተከል አካባቢዎች በአማራ ሕዝብ ላይ እየተፈጸሙ ያሉ ዘርን መሰረት ያደረጉ ጥቃቶችን የሚያወግዙ ሰልፎች በአማራ ክልል የተለያዩ ከተሞች ተካሂደዋል። የባህር ዳር ከተማ ነዋሪዎች በአማራ ሕዝብ ላይ እየተፈጸመ ያለውን ግድያና ማፈናቀል መንግስት በአስቸኳይ ሊያስቆም ይገባል ብለዋል።
ሰው ሆኖ እስከተፈጠረ ድረስ በማንነቱ ሊጠቃ፣ ሊጎዳ፣ ሊገደል፣ ሊታረድ አይገባውም ብለን እናምናለን። ስለዚህ ለዛም ነው ወደዚህ ወደ ሰላማዊ ሰልፉ ተቀላቅለን ድምጻችን ለመንግስት ለማሰማት ወደ መንገድ ወደን ሳይሆን ተገደን የገባ ነው ማለት ነው።
በተለያዩ ቦታዎች ዘርን መሰረት ያደረገ ጭፍጨፋ ስላለ ይሄ ሙሉ በሙሉ እንዲቆም ነው። በተመሳሳይም ደግሞ ከዚህ ጋር ተያይዞ አንድ ሀገር እንደ ሀገር ልትመራ የምትችለው በእያንዳንዱ ቦታ ሰላምና እኩል እይታ ሲኖር ነው።
የተቃውሞ ሰልፉ በደሴ ከተማም ተካሂዷል። መንግስት አጥፊዎች ላይ አፋጣኝ እርምጃ እንዲወስድ የከተማዋ ነዋሪዎች ጠይቀዋል።
ቅድመ ጥንቃቄ ቢደረግ ኖሮ እንደዚህ ነገሮች ወይም ደግሞ እንደዚህ የከፉ ጉዳቶች አያመጡም ብዬ አስባለሁ። ስለዚህ መንግስት እንደ መንግስት ቀድሞ ይሄን ነገር ማሰብና ጥንቃቄ ማድረግ አለበት። ምክንያቱም ወደፊትም እንደዚህ ነገሮች ሊመጡ ይችላሉ። ወደ ሌሎች አጎራባች ወረዳዎችም እንደዚህ ነገር እየሰፋ ሊመጣ ስለሚችል ይህን ጥንቃቄ ማድረግ አለበት።
ከፍተኛ ሀዘን ነው የተሰማኝ። በጣም ከፍተኛ ሀዘን ነው። ለምን የእርስ በርስ ራሳችንን ኢትዮጵያ አንድነን አንድነታችንን ማስከበር የውጭ ጠላታችንን መከላከል ሲገባን የብስ ደግሞ እርስ በርስ እየተዋጋን መተላለቁ በጣም የሚያስደነግጥም የሚያሳዝንም የሚያሳፍርም ስራ ነው ብዬ ነው መናገር የምፈልገው።
በተመሳሳይ የተቃውሞ ሰልፎቹ በኮምቦልቻ፣ ደብረ ማርቆስና ወልዲያ ከተሞች ተካሂደዋል።